የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ውስጥ እየተባባሰ ነው ያሉት ግጭት እንዲሁም ክፍፍል እንዳሳሰባቸው ገልጸዋል። ረቡዕ ምሽት ከጽህፈት ቤታቸው በወጣው መግለጫ ላይ ፕሬዝደንቱ በአገሪቱ በርካታ ክፍሎች ውስጥ የሚፈጸሙ ጥቃቶች እንዲሁም እየጠነከረ ያለው ክልላዊና የብሔር መከፋፈል በእጅጉ እንዳሳሰባቸው አመልክተዋል። ጨምረውም በትግራይ ክልል ውስጥ የተፈጸሙ መጠነ ሰፊ ጾታዊ ጥቃቶችና የሰብአዊ መብት ጥሰቶች ያሏቸው ተቀባይነት የሌላቸውና በአስቸኳይ ሊቆሙ የሚገባ ናቸው ብለዋል። የአሜሪካ መንግስት ከዚህ በፊት በተደጋጋሚ ሲለው እንደነበረው ሁሉ አሁንም ፕሬዚደንቱ በትግራይ ክልል ውስጥ ያሉ ኃይሎች ተኩስ እንዲያቆሙ እንዲሁም የኤርትራና የአማራ ክልል ኃይሎች ከክልሉ እንዲወጡ ጠይቀዋል። ፕሬዚደንት ባይደን አክለውም በታላቁ ህዳሴ ግድብ ዙሪያ ያለውን አለመግባባትና በአካባቢው ያሉትን ተያያዥ ግጭቶች በሰላማዊ መንገድ መፍትሄ እንዲገኝላቸው ለማድረግ በአፍሪካ ቀንድ የአሜሪካው ልዩ መልእክተኛ ጄፍሪ ፌልትማን አዲስ ጥረት እንደሚያደርጉ አመልክተዋል። በዚህም ልዩ መልእክተኛ ወደ አካባቢው በሚቀጥለው እንደሚያቀኑና ስላለው ሁኔታ መረጃ እንደሚያቀርቡላቸው ፕሬዚደንት ባይደን ገልጸዋል። ባለፈው ሳምንት መጨረሻ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ካለው ግጭት ጋር በተያያዘ አገራቸው አሜሪካ ኢትዮጵያና ኤርትራ ላይ የጉዞ እቀባ መጣሏን አስታውቋል። በዚህ መሰረት በኢትዮጵያና ኤርትራ የቀድሞና የአሁን ባለስልጣናት፣ ወታደራዊና የደህንነት ኃላፊዎችና የህወሀት አባላት ላይ አሜሪካ የቪዛ እቀባ ጥላለች። ለመሆኑ የአሜሪካ ማዕቀብ በቀጣናው ስትራቴጂያዊ ለውጥን ያስከትል ይሆን? ሁለት እንግዶች ይዘናል። በአዲስ አበባ ዩኒቨርሲቲ የሰላም ደህንነት ጥናት ተቋም ዳይሬክተርና መምህር የሆኑት ዶክተር ዮናስ አዳዬ የመጀመሪያው ናቸው።
የኢትዮጵያና የአሜሪካን ግንኙነት ብትመለከት ከ100 ዓመት በላይ ዲፕሎማሲያዊ ግንኙነት አላቸው። ደግሞ ሁለቱም ሀገሮች የ League of Nation መስራቾች ናቸው። የ United Nations ደግሞ መስራቾች ናቸው። በተለይ ኢትዮጵያ በምስራቅ አፍሪካ እና በአፍሪካ ቀንድ ለአሜሪካ ሽብርተኝነት በመዋጋት ቀኝ እጅ ነበረች፣ ናት ብዬ አስባለሁ። አሜሪካም ለኢትዮጵያ ደግሞ የልማት አጋር ሆና ለብዙ ዘመን ስታገለግል ሁለቱም ህዝቦች ህዝብ ለህዝብ ያለው ግንኙነት አሁንም በጣም ጠንካራ ነው። መንግስት ለመንግስትም የነበረው ጠንካራ ነበር እና አሁን በዚህ የተፈጠረውን እኔ እንደ ጊዜያዊ አድርጌ ነው የማየው። ምክንያቱም መሰረታዊ የሆነ የአመለካከት፣ የ ideology የቀዝቃዛ ጦርነት ጊዜ ልክ በደርግ ጊዜ የነበረው አይነት የለም። ስለዚህ ይሄ መጀመሪያ context በደንብ መታወቅ አለበት እና ይሄን ማስደንገጥም የለበትም።
በ electronics mail ያገኘናቸው የአሜሪካ የቀድሞ ዲፕሎማትና በአትላንቲክ ካውንስል የደህንነት ኃላፊ የሆኑት ካሜሮን ሃድሰን ለረጅም ጊዜያት ፖለቲካዊ ድርድሮችን በዋነኝነት በመምራት፣ ሰላም በማስከበር እንዲሁም በአጠቃላይ በቀጣናው መረጋጋትን በማምጣት ኢትዮጵያ ከፍተኛ ሚና መጫወቷን ይናገራሉ። ነገር ግን ማዕቀቡም በሁለትዮሽ ግንኙነት ላይ አዲስ የሆነ ግንኙነትን የሚያሳይና አሜሪካ ስትራቴጂካዊ ለውጥ ማድረጓን ጠቋሚ ነው ይላሉ። ዶክተር ዮናስ ደግሞ ማዕቀቡ አሜሪካንም ይጎዳል ባይ ናቸው። እንዴት ስንል ጠይቀናቸዋል።
የአሜሪካ ጥቅሞች አሉ በአፍሪካ ውስጥ። ኢትዮጵያ ላይ የሚያደርጉት ማንኛውም አይነት sanction ወይም ውግዘት ወይም ደግሞ ማዕቀብ ጉዳቱ ለኢትዮጵያ ብቻ ሳይሆን ለራሱ ለአሜሪካም ነው ያልኩበት ምክንያት የአሜሪካ ጥቅሞች ስለሚነኩ፣ በተለይ ደግሞ ከሽብርተኞች የትም አካባቢ ጥቃት ሲያደርሱ ንግድ ግንኙነት አለ፣ የምርምር ግንኙነቶች አሉ። ለምሳሌ ከኢትዮጵያ ጋር ብዙ የልማት ስራዎች፣ የልማት ተራድኦ በ USAID የሚመሩ Americans መጥቶ እዚህ የሚሰሩ፣ ስራ አግኝቶ ከኛ ጋር አብሮ የሚሰሩ ሰዎች አሉ። ኢትዮጵያ የራሷን አጸፋዊ እርምጃ የምትወስድ ከሆነ እነዚያም ስራቸውን አጥቶ ወደኋላ ይመለሳሉ። ባልታወቀ ምክንያት ደግሞ ምናልባትም እነዚህ አሸባሪዎችም አካባቢውን ሊጎዱ ይችላሉ። ሁለቱም የሚጣሉ ከሆነ፣ የነበራቸው አንድነት የሚፈርስ ከሆነ በምስራቅ አፍሪካ ለምሳሌ ኢትዮጵያ ወይም አሁን ሱዳን አካባቢ ግጭቶች ቢፈጠሩ በትርምስ ውስጥ የሚገባው አጠቃላይ Horn of Africa፣ የአፍሪካ ቀንድ እንጂ ኢትዮጵያ ብቻ አይደለችም። በነገራችን ላይ በ security ጥናት የኬንያ security ወይም የኢትዮጵያ security የሚባል ነገር የለም። አንድ አካባቢ ያለው security ከተጎዳ መላው ዓለም ነው የሚጎዳው። የአንድ ሀገር security የሚባል ነገር፣ የአንድ ሀገር peace ወይም ሰላም የሚባል ነገር የለም።
ካሜሮን ሃድሰን ኢትዮጵያ በአሁኑ ወቅት በውስጧ ካለው ቀውስ የተነሳ በቀጣናው የተጫወተችውን ሚና በአሁኑ ወቅት መጫወት አትችልም ይላሉ። ዶክተር ዮናስ ደግሞ ለአሜሪካ በቀጣናው ከኢትዮጵያ የተሻለ ወዳጅ አይገኝም ባይ ናቸው።
ኢትዮጵያን geographically ካለበት location ልታነሳ አትችልም። ማንም አይችልም። ባለበት ቦታ ነው ያለው የኢትዮጵያ location። ወደ ሶማሊያ ብትመለከት ያለውን አገዛዝ የምታየው ምን ያህሉን አልሸባብ እንደተቆጣጠረው፣ እስካሁን ድረስ ሶማሊላንድ በዓለም አቀፍ መንግስትነት አልታወቀም። ፑንትላንድ ብትመለከት እንደዚሁ ሀገሮቹ ውስጥ ያለው፣ አሁን ሶማሊያ ውስጥ ያለው ግንኙነት የሚታወቅ ነው። ኬንያና ሶማሊያ መካከል ያለው ግንኙነት የምናውቀው ነው። ጅቡቲና ኤርትራ ውስጥ ያለው ግንኙነት ምን እንደሚመስል የምናውቀው ነው።
ሱዳን ውስጥ ያለው ሁኔታ ምን ላይ እንዳለ በግልጽ እያወቅን ነው። ስለዚህ እያንዳንዱ የምስራቅ አፍሪካ ቁስል ያለበት ስለሆነ ከኢትዮጵያ የተሻለ ወዳጅ አሜሪካ አግኝታ እንዲህ ትሆናለች ብሎ እንዲሁ በቀላሉ መናገር በፍጹም አስቸጋሪ ነው። አሰላለፉን ይቀይራል ወይ የምትለው ጥሩ ጥያቄ ነው። ነገር ግን በመሬት ላይ ያለው የ security ተጨባጭ ሁኔታ ያንን የሚያሳይ አይደለም።
የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት አቶ ጀዋር ሙሐመድ እና አቶ በቀለ ገርባን ጨምሮ ከ20 በላይ ተከሳሾች ጉዳያቸውን ፍርድ ቤት ቀርበው እንደማይከታተሉ አስታውቀዋል። ተከሳሾቹ አቤቱታቸውን በ5 ገጽ ደብዳቤ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች እንዳቀረቡም ቢቢሲ ከጠበቆቻቸው አንዱ ከሆኑት አቶ ከድር ቡሎ መረዳት ችሏል። ዘሩባቤል ሰዲቃ።
ትናንት በዋለው ችሎት ላይ እነ አቶ ጀዋር መሐመድ የፍርድ ቤት ውሳኔ በማይከበርበትና በተደጋጋሚ በሕግ አስፈጻሚው አካል በሚጣስበት ሁኔታ የነሱ ወደ ችሎት መምጣት ትርጉም እንደሌለው መናገራቸው ተገልጿል። ተከሳሾቹ ባቀረቡት ባለ 5 ገጽ አቤቱታ ፍርድ ቤቱ በነጻ ቢለቃቸውም ሕግ አስፈጻሚው አካል ከሕግ በላይ ሆኖ ስለማይለቀንና ፍርድ ቤቱም ውሳኔው በማይከበርበት ሁኔታ ችሎቱ የክብር ነው እንጂ መቀለጃ መሆን የለበትም ማለታቸውን ጠበቃ ከድር ቡሎ ለቢቢሲ ተናግረዋል።
ወደ 5 ገጽ ጽሁፍ ነው። ምክንያታቸው ወደ 4-5 ነገሮችን ያነሱ። ለምሳሌ ፍርድ ቤት ነፃ ያወጣቸው እነ ኮሎኔል ገመቹ አያና ወደ 12 10 ሰው ፍርድ ቤት ነፃ ብሏቸዋል። እስካሁን ፖሊስ ለመልቀቅ ፈቃደኛ ባለመሆኑ ያለበት ስለማይታወቅ፣ በሌላ በኩል ደግሞ የጅማ ዩኒቨርሲቲ ፕሮፌሰሮች አሉ። ወደ 10 12 ሰው ፍርድ ቤት በነፃ ቢለቃቸው እስከዛሬ የት እንዳሉ፣ ከቤተሰብ ጋር እንደማይገናኙ፣ ከጠበቃ ጋር እንደማይገናኙ ይህ ስላለ ይህ ባለበት ሁኔታ፣ በሌላ በኩል ደግሞ ላለፉት 3 ወራት ወደ 10 የሚደርሱ ከኦነግ ጋር በተገናኙ ግለሰቦች ያለ ፍርድ ቤት ትዕዛዝ በኦሮሚያ ፖሊስ ታስረው የሚገኙ በመሆናቸው፣ ይህ የሚያሳየው የፍትህ መዛባትን የሚያሳየው፣ የአስፈጻሚ የህግ አለማክበርን የሚያሳየው። በሌላ በኩል ደግሞ እንደ ምክንያት ትናንት አቅርቦት የነበረው አንደኛ የደንበኞች ጠበቆቻችን ጭምር መኪናዎቻቸው እየተሰበሩ ንብረታቸው በሚዘረፍበት ሁኔታ፣ በሚደበደቡበት ሁኔታ፣ ይህ ባለበት ሁኔታ ይሄ ፍትህ ህግ በማይከበርበት እና አስፈጻሚ ህግ ለማክበር ፈቃደኛ ባልሆነበት ሁኔታ ችሎት መቅረብ የለብንም በሚል ነው ይህን ጥያቄ ያቀረቡት። ይሄ ነው የነበረው።
የትናንትናው የፍርድ ቤት ውሎ የተጀመረው በህሊና ጸሎት ሲሆን እነ አቶ ጀዋር መሐመድና ተከሳሾቹ በደንቢዶሎ ከተማ በአደባባይ ላይ በቤተሰቦቹ ፊት ተረሸነ ስላሉት አማኑኤል ወንድሙ እንዲሁም በትግራይ ጦርነት እየደረሰ ስላለው ግድያና የመብት ጥሰት የአንድ ደቂቃ የህሊና ጸሎት አከናውነዋል። በትግራይ ካለው ሁኔታ ጋር በተያያዘ የትግራይ ህዝብ ጾም እያደረገ መሆኑን ጠቅሰው እነሱም የህዝቡ አካል ስለሆኑና ስለሚመለከታቸው ለ3 ቀናት ከትግራይ ህዝብ ጋር የረሃብ አድማ እንደሚያደርጉ ማስታወቃቸውንም አቶ ከድር ነግረውናል።
የህሊና ጸሎት እንዲደረግ ጠየቁ። ምንም ገባ ችሎት እንደገቡ የህሊና ጸሎት እናደርጋለን። እሱ ምክንያት የሆነው አንደኛ የደምቢዶሎ ከተማ ውስጥ አንድ ሰው ፖሊስ ጣቢያ እስር ቤት ወጥቶ እናት አባት ባሉበት የተረሸነበት ሁኔታ ባለበት ሁኔታ፣ በሁለተኛ ደረጃ የሀገራችን ዜጎች የሆኑት በትግራይ አካባቢ እየተደረገ ያለው ግድያ እንደ ዜጋ ያሳዝነናል። ስለዚህ በእነዚህ ሰዎች ላይ በደረሰው ጉዳት ምክንያት የአንድ ደቂቃ የጸሎት እናደርጋለን ያሉት። ተጨማሪም ሌላ ያነሱት ነገር ምንድን ነው? የትግራይ አካባቢ ታሳሪዎች ስና እንትን የምግብ አድማ ላይ ነው ያለ። ስለዚህ እኛም የዚህ ችግር ተጋሪ ስለሆንን እና እንደ ህዝብ ስለሚመለከተን ይህንን የ3 ቀን የምግብ አድማ ከነሱ ጋር እናደርጋለን የምንለው ወደ ችሎት ገብቻ ያገኙት።
ይህ ቢቢሲ አማርኛ ነው። ወይዘሮ ኬሪያ ኢብራሂም የምስክርነት ጥበቃቸው ተነስቶ ዳግም ፍርድ ቤት መቅረባቸው ተሰምቷል። ይህን ያስታወቀው አቃቤ ሕግ ነው። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ምስክርነት ይሰጣሉ ተብሎ እንደማይከሰሱ ተነግሮ ነበር። ነገር ግን አሁን ምስክርነት መስጠት እንደማይፈልጉ በመግለጻቸው ፍርድ ቤት ቀርበዋል ሲሉ የሀገር ውስጥ መገናኛ ብዙኃን ዘግበዋል። ኢትዮጵያዊቷ ስደተኛ ከ2 ዓመት ልጇ ጋር ጀርመን ውስጥ ተገድላለች። በጀርመን ባየርን ክሮናህ ከተማ በሚገኝ የስደተኞች መጠለያ ካምፕ ውስጥ ነው ግድያው የተፈጸመው። ሟች ሃይማኖት ገብረ እግዚአብሔር የቅርብ ጓደኞች ለቢቢሲ እንደገለጹት እናትና ልጅ የተገደለው ባለፈው እሁድ 11 ሰዓት አካባቢ ነበር።
ከምዕራብ ትግራይ ተፈናቅለው በሽረ ከተማ በሚገኙ የተለያዩ ትምህርት ቤቶች ከተጠለሉ ተፈናቃዮች መካከል በመቶዎች የሚቆጠሩ ወጣቶች በኤርትራና ኢትዮጵያ ሰራዊት ተወስደው መታሰራቸውን የዓይን እማኞች ለቢቢሲ ተናግረዋል። የኢትዮጵያ መከላከያ ሰራዊት ግን ተፈናቃዮቹን የማሰር ተግባር ሊፈጽም እንደማይችል በመግለጽ የተባለውን ፈጠራ ሲል አጣጥሎታል። ዘሩባቤል ሰዲቃ ዝርዝር አለው።
በሽረ ከተማ በሚገኙት ፀሐዬና ወንፊቶ ከሚባሉ ትምህርት ቤቶች ወንድ ተፈናቃዮችን ከነበሩባቸው ክፍሎች በማስወጣት አንዳንዶቹን በመኪና ሌሎቹን ደግሞ በእግር አሰልፈው እንደወሰዷቸውና ድብደባ እንደፈጸሙባቸውም የዓይን እማኞች ለቢቢሲ ገልጸዋል። ወይዘሮ ለምለም በጦርነቱ ምክንያት ከቤታቸው ተፈናቅለው በሽረ ፀሐዬ ትምህርት ቤት ተጠልለው ከሚገኙት በሺዎች ከሚቆጠሩ ተፈናቃዮች መካከል አንዷ ናቸው። ወታደሮቹ ሰኞ ምሽት 4 ሰዓት ከ30 አካባቢ እንደመጡ የሚናገሩት ወይዘሮ ለምለም ሶስት ልጆቼን ወስደውብኛል ይላሉ።
ሻዕብያን መከላከያ ዝበሃሉ።
የኤርትራና የኢትዮጵያ መከላከያ ኃይል አባላት ናቸው አንድ ላይ የመጡት። ሶስት ልጆቼን ወስደውብኛል። አንዱ 18 ዓመቱ ሲሆን ሁለተኛው 21፣ ሶስተኛው ደግሞ 25 ዓመቱ ነው። ሲወስዷቸው ለምን ብለን ስንጠይቃቸው ምን አገባችሁ ብለው ነው የመለሱን። እየገፈተሩ መኪና ውስጥ አስገቧቸው። አይነ ስውር ሳይቀር ነው የወሰዱት። ሁሉንም ጭነው በሰባት መኪናዎች ወሰዷቸው። ከዛ በኋላ ተመልሰው መጥተው በእግር ጭምር ብዙ ወጣቶችን ወስደዋል።
ወታደሮቹ ሲመጡ ተደብቀው ካመለጡት መካከል አንዱ እንደሆኑ የሚናገሩት የ60 ዓመቱ አቶ ዘርአይ ተመልሰው ከመጡ በሚል ስጋት ስምንት የቤተሰብ አባሎቻቸውን ይዘው ከማቆያው የወጡ እንዳሉም ይገልጻሉ።
ትልቅም ይሁን ትንሽ ወንድ የሆነ ሁሉንም ነው የወሰዱት። እኔ ከስምንት ሰዎች ጋር ተደብቄ ነው ማምለጥ የቻልኩት። ከተወሰዱት ሰዎች መካከል አብዛኛዎቹን የማውቃቸው ሲሆን አንደኛው እንደውም የ70 ዓመት አዛውንት ናቸው።
ይህን አስመልክተን የኢትዮጵያ መከላከያ ሰራዊት ምላሽ እንዲሰጥ የጠየቅን ሲሆን ተፈናቃዮቹን የማሰር ተግባር ሊፈጸም እንደማይችል በመግለጽ የተባለውን ነገር ፈጠራ ሲል አጣጥሎታል። የሰራዊቱ ሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ።
የማውቀው ነገር ቢኖር የኢትዮጵያ መከላከያ ሰራዊት በፍጹም እንዲህ አይነት ነገር ሊያደርግ የማይችል፣ በዓለም አንደኛ የሆነ፣ በሰላም ማስከበር ታሪክ አንደኛነትን ይዞ የሚቀጥል ሰራዊት መሆኑን ብቻ ነው። እነዚህ አይነት ተደጋጋሚ ውንጀላዎች ለምንና እንዴት እየተከናወኑ እንዳሉ ስለሚገባን እኛ ይህ ጉዳይ በጣም ብዙ መልስ መስጠት እያንዳንዱ ጉዳይ በጣም አስቸጋሪ ነው። ምክንያቱም fabricated የሚሆኑ ወሬዎች ባሉበት ጊዜ በጣም ከባድ ነው ለእነዚህ አይነት መልስ መስጠት።
ሌላኛው ስለ ጉዳዩ ቢቢሲ ያነጋገራቸው በትግራይ ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳዳሪ ዶክተር ቴድሮስ አረጋዊ በበኩላቸው ጉዳዩን በተመለከተ ማክሰኞ ጠዋት መረጃ እንደደረሳቸው በመግለጽ ሁኔታው ለምን እንደተፈጸመ እያጣራን ነው ብለዋል።
በሁለት ትምህርት ቤቶች ተጠልለው በነበሩ ሰዎች ላይ ተፈጸመ ስለተባለው ነገር መረጃ ደርሶናል። ፀሐይና ወንፊት በሚባሉት ትምህርት ቤቶች ሰኞ ማታ ሰዎች በግድ መወሰዳቸው ሰምተናል። ስለዚህ ጉዳይ አስመልክተን ከኮማንድ ፖስት ጋር ስብሰባ ይኖረናል። ከሚመለከታቸው ጋር ተነጋግረን የሚስተካከሉ ነገሮች ካሉም ለማስተካከል እንወያያለን።
የኢትዮጵያና የኤርትራ ወታደሮች በትግራይ ክልል ግድያና ጾታዊ ጥቃቶችን ጨምሮ የተለያዩ በርካታ የሰብአዊ መብት ጥሰቶች ፈጽመዋል በመባል የተከሰሱ ሲሆን የኢትዮጵያ መንግስት ክሱን በተመለከተ ከተለያዩ ዓለም አቀፍ አካላት ጋር ምርመራ ለማድረግ እየሰራ መሆኑን መግለጹ ይታወሳል። የኤርትራ መንግስት ደግሞ በጉዳዩ ላይ እጁ እንደሌለበት በተደጋጋሚ ሲገልጽ ቆይቷል።
በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆይን።